ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 12 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአሩሲ ዞን ጀጁ ወረዳ በሸኔ ታጣቂዎች ታግተው የነበሩ ሰዎች ገንዘብ ተሰብስቦ ከተሰጠ በኋላ መገደላቸው ተገልጿል። አብይ አህመድ ስልጣኑን ሳይደለድል በየአቅጣጫው የተኮሰው ጥይት እየባረቀበት ስልጣኑን ስጋት ውስጥ ከቶታል ሲል አስረስ ማረ ገልጿል። የአማራ ፋኖ በጎጃም ብርጌዶች ወደ ወሎ ተሻግረው ጥቃት መፈጸማቸውን አሳውቋል። ዝርዝር የግንባር መረጃ ይዘናል። ከህወሓት ያፈነገጠውና በአብይ እንደሚደገፍ የሚነገርለት ታጣቂ ኃይል በትግራይ በዚህ ክረምት ጥቃት ፈጽማለሁ ብለዋል። አሜሪካ ፕሬዝዳንት ዘለንስኪን ከስልጣን ለማንሳት እየተነጋገረችበት ነው የሚል ዘገባ ወጥቷል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአርሲ ዞን ጀጁ ወረዳ በሸኔ ታጣቂዎች ታግተው የነበሩ ሰዎች ገንዘብ ተሰብስቦ ከተሰጠ በኋላ መገደላቸው ተገለጸ። በኦሮሚያ ክልል አርሲ ዞን ጀጁ ወረዳ ሰኮራ ቀበሌ ሐምሌ 4 2017 ዓ.ም የሸኔ ታጣቂ ቡድን አባላት ባደረሱት ጥቃት አባትና ልጅ መገደላቸው ተገልጾ ነበር። ይህ ግድያ በተፈጸመበት ወቅት ታግተው ተወስደዋል ተብለው የነበሩ ሁለት ሰዎች የሚለቀቁበት ገንዘብ ተሰብስቦ የተወሰነው ከተሰጠ በኋላ እነዚህንም ገድለዋቸዋል ሲል የወረዳው ቤተ ክህነት ለቲክቫህ ኢትዮጵያ ገልጸዋል። ታጣቂ ቡድኑ በወቅቱ በአንድ ቤተሰብ አባላት ላይ ስላደረሰው ጥቃት ቤተ ክህነቱ ለቲክቫህ ኢትዮጵያ በሰጠው ቃል አንድ ካህንና ወንድሙ ሁለት ሰዎች ናቸው ታግተው የተወሰዱት፣ አንድ አባት እስከ ልጃቸው ተገድለዋል ብሎ ነበር። ዛሬ ለቲክቫ በሰጠው ቃል ደግሞ ታግተው ተወስደው የነበሩት ሁለቱም ሰዎች ዛሬ ተገድለዋል፣ አምጥተው በአካባቢያቸው ገድለው ጥለዋቸው ሄደዋል ብለዋል። ገንዘብ ተሰብስቦ የተወሰነውን ከወሰዱ በኋላ መልሰው ዛሬ ሌሊት ገደሏቸው፣ ከዚያም ሜዳ ላይ አምጥተው ጥለዋቸው ሄዱ ብለዋል። ዛሬ ቀብራቸው መፈጸሙንም ገልጸዋል። ቤተ ክህነቱ ሟቾቹ ካህኑና ወንድሙ ከሐምሌ 4 2017 ጀምሮ ታግተው እንደቆዩ አጋቾቹ ታጋቾቹን ለመልቀቅ ገንዘብ ጠይቀው እንደነበርና የተወሰነው ተሰብስቦ ከወሰዱ በኋላ የግድያ ጥቃቱን ማድረሳቸውን አስረድተዋል። የተገደሉትም ካህኑና ወንድሙ ናቸው። ስማቸው ቄስ አድማሱ ጌታነህና ወገኔ ጌታነህ ነው የሚባለው ሲል አስረድቶ አሁንም በአካባቢው ያለው የታጣቂ ቡድን እንቅስቃሴ አስጊና አሳሳቢ መሆኑን ጠቁመዋል። ከለላ እንዲደረግም አሳስበዋል። የተገደሉት ንጹሐን ሰዎች የአማራ ተወላጅና የኦርቶዶክስ እምነት ተከታዮች መሆናቸው ታውቋል። በኦሮሚያ ክልል የአማራ ተወላጆች ላለፉት ዓመታት በግፍ ሲገደሉ እንደነበርና አሁንም ግድያው መቀጠሉ በግልጽ የሚታይ ሀቅ ነው። አብይ አህመድ ስልጣኑን ሳይደለድል በየአቅጣጫው የተኮሰው ጥይት እየባረቀበት ስልጣኑን ስጋት ውስጥ ከቶታል ሲል አስረስ ማረ ገለጸ። የአማራ ፋኖ በጎጃም ምክትል ሰብሳቢ አርበኛ አስረስ ማረ በዛሬው መልእክቱ አብይ አነጣጥሮ የሚተኩሰው ጥይት ሁሉ የሚባርቅበት ሰው ነው ሲል ጠቅላይ ሚኒስትሩን ተችቷል። በአግባቡ ወንበሩን ሳያደላድል በጀመረው የቀን ጅብ ፖለቲካው ከትግራይ የፖለቲካ ኃይል ጋር በገባው እሰጥ አገባ ምክንያት ብዙ እልቂት ያስከተለውን የሰሜኑን ጦርነት አዋለደ በማለት ማሳያውን አንስቷል። አክሎም ለጊዜያዊ የፖለቲካ ትርፍ ብሎ ኦሮሚያ ክልልን ለኦነግ እንደሚሰጥ አስመራ ላይ የገባው ስውር ስምምነት ዛሬ በአብይና በኦኤልኤ መካከል በወለጋ በሸዋና በቦረና አካባቢዎች ቀጣይነት ያለው ጦርነት እንዲካሄድ ምክንያት ሆነ ብለዋል። ከህወሓት ጋር ያደረገውን ጦርነት ለመቋጨት ከአማራ ሕዝብ ጀርባ የቆመረው የፕሪቶሪያውን ውል ለመተግበር አጣብቂኝ ውስጥ ገባ ሲል የቀጠለው አርበኛው ከዚህ አጣብቂኝ ለመውጣት 2015 ላይ የጀመረው አማራን ትጥቅ የማስፈታት እቅድ ዓለም በቂ ትኩረት ያልሰጠውን ግዙፍ ጦርነትን ይዞ መጣ ሲል ገልጿል። በዚህም ማርኮ የሚታጠቅ መከላከያውን የሚያንበረክክ የተደራጀ የአማራ ኃይል ተፈጠረ በማለት አስረድተዋል። አርበኛ አስረስ ሀሳቡን ሲቀጥል በራሱ የውስጥ ጦርነት ኤርትራን የሙጥኝ ካለ በኋላ ፕሮጀክቱን ጨርሻለሁ ብሎ ሲያስብ ሻዕቢያን በመግፋት ይልቁንም የውስጥ ጉዳዩን አጀንዳ ለማስቀየር ብሎ የቀይ ባህር ጌታ ሆናለሁ ማለት ሲጀምር በቀጠናው ላይ ይፈጠራል ተብሎ ያልተገመተን አዲስ ጸረ አብይ የኃይል አሰላለፍ ወለደ ሲል ዘርዝሯል። ሱዳን ውስጥ መሐመድ ሀምዳን ዳጋሎን በመደገፍና በአሶሳ ኤርፖርት በኩል ሎጂስቲክስ በማቅረብ አልቡርሃንን በማስገደድ ከኤርትራና ከትግራይ ኃይሎች እነጥላለሁ ብሎ የገባበት ጨዋታ የፖርት ሱዳንን መንግስት ጸረ አብይ አሰላለፍ አጸናው ብለዋል። ሶማሊያ ላይ እቀብጣለሁ ብሎ ሶማሌላንድን እውቅና ለመስጠት በአደባባይ የገባው ስምምነት ግብፅን ከነጦሯ ወደ ሶማሊያ ጎትቶ አመጣ ያለው አስረስ ከዚህ አጣብቂኝ ለመውጣት አንካራ ሂዶ ሶማሊያን ይቅር በይኝ ብሎ ስምምነት ቢያደርግም እሱም ፉርሽ ሆኖበት ከየትኛውም ወገን ሳይሆን መቅረቱን ጠቅሷል። የአዲስ ወደብና የባህር በር ፈላጊ ሆኖ ሲተውን ኢኮኖሚዋ በወደብ ኪራይ ላይ የተመሰረተችዋንና በሁሉም ጎረቤቶች የተሻለ ትስስር የነበራትን ጅቡቲን አስኮርፎ ለግብጾች ተጨማሪ አጋር በመፍጠር ሌላ ክሽፈትን ወለደ ይላል አርበኛው። የትግራይን ፖለቲካ መቆጣጠር ሲሳነው አፋር ውስጥ ጸረ ህወሓት ታጣቂ ሲያደራጅ የትግራይን የውስጥ አንድነት መልሶ በመፍጠሩ ሌላ የ power አሰላለፍ ፈጥሮ ስልጣኑን የከፋ ስጋት ውስጥ ከተተ ሲልም አብራርቷል። ግድቡን ልንጨርሰው ነው መርቁልን ሲል በፓርላማው በተናገረው አሽሙር ውጤቱ ባይታወቅም ግብጽንና ትራምፕን የተለየ እልህ ውስጥ አስገባ የሚለው ምክትል ሰብሳቢው አሁን ደግሞ IMF የእናት መቀነት ነው ብሎ በማቃለል የIMFን ፕሮጀክት ለመፈጸም የሚያስችል ሰላምና የተረጋጋ እንቅስቃሴ በሌለበት በገባበት ወጥመድ በእንቅርት ላይ ጆሮ ደግፍ የሆነ የኑሮ ጉስቁልና በመፍጠር ከጦርነቶች የተረፈው ሕዝብ በነቂስ ይነሳበት ዘንድ በቂ ምክንያትን አሟልቷል ብለዋል። በአጠቃላይ አብይ ስሜት እንጂ ስሌት የማይገዛው የፖለቲካ ድንክ ሆኖ ሳለ ብልሁ ሚኒሊክ ወንበር ላይ የተቀመጠ ቀይ ባህርን በዲፕሎማሲ ብቻ የተቆጣጠሩ የእነ አክሊሉ ሀብተወልድ ወንበር ላይ ተራ ተላላኪዎችን አስቀምጦ ሀገር የሚያዋርድ ሰው ነው ሲል ጠቅላይ ሚኒስትሩን ገልጿቸዋል። አሳዛኙ ነገር አብይን መሪ አድርጎ የሚገዛለት ሰፊ ህዝብ እስካለ ድረስ የባረቁት የአብይ ጥይቶች ሰፊውን ተገዥ ህዝብ ለስቃይ፣ ለሞትና ለስደት መዳረጋቸው ነው በሚል ያነሳው አስረስ ይህንን ሁኔታ ለመለወጥ አረመኔው አገዛዝ ላይ የሚደረግን ሁለንተናዊ ተጋድሎ በልዩ ትጋት ማስቀጠል ያስፈልጋል ሲል ገልጿል። ከዳሞት እስከ መንዝ ሞላሌ፣ ከደንበጫ እስከ መተማ፣ ከቡሬ እስከ እብና፣ ከማቻከል እስከ ቦረና ሳይንት፣ ከራያ እስከ ክምር ድንጋይ የተፈጸመውም ይኸው ነው ብሏል አርበኛው አስረስ ማረ ዳምጤ። የአማራ ፋኖ በጎጃም ብርጌዶች ወደ ወሎ ተሻግረው በአገዛዙ ጦር ላይ ጥቃት መፈጸማቸውን አሳወቁ። የአማራ ፋኖ በጎጃም ሳሙኤል አወቀ 9ኛ ክፍለ ጦር አባይ ሸለቆ ብርጌድ በመካነ ሰላም፣ መቅደላ ከተማ፣ ተዋና ሐሙስ ገበያ በተባሉ ሶስት ከተሞች ላይ ውጊያ በማድረግ ድል ተቀናጅቷል። ሌሊቱን ባላሰበውና ባልጠበቀው ሰዓት ጥቃት የተከፈተበት የአገዛዙ ጦር ዓመት ሙሉ የገነባው ምሽግ በፋኖ ጥይት ከመመታት እንዳላዳነው አፋጎ በዕለታዊ የግንባር መረጃው አሳውቀዋል። ጥቃቱን መቋቋም ያቃተው የአገዛዙ ወታደር ነፍሱን ለማትረፍ ጥይቱን ወደ ሰማይ በሩምታ የድረሱልኝ ጥሪ ሲያሰማ ያደረ ሲሆን የሞተው ሞቶ የቀረውን በከባድ መሳሪያ ሽፋን በመስጠትና ከፍተኛ ቁጥር ያለው ሰራዊት ወደ ቦታው በማንቀሳቀስ ተርፏል ሲል ገልጿል። በተመሳሳይ በ8ኛ በላይ ዘለቀ ክፍለ ጦር የሰርጎ ገብ ጥቃቱና አውደ ውጊያው እንደቀጠለ ነው። የሽፈራው ገርባው ብርጌድ በሰለልኩላ ቀበሌና በየዱሃ ከተማ በመግባት በብልጽግና ሰራዊት ላይ ከባድ ጉዳት አድርሰዋል። ሽፈራው ገርባው ብርጌድ ባካሄደው ውጊያ በርካቶችን መደምሰስና ማቁሰል ተችሏል። እንዲሁም የ8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ዛምበረሃ ብርጌድ በደጀን ከተማ ሰርጎ በመግባት የብልጽግናን ስርዓት አገልጋይ የነበረን ግለሰብ ይዞ ወጥቷል። ሐምሌ 11 2017 ዓ.ም በደጀን ከተማ በፈጸመው የሰርጎ ገብ ኦፕሬሽን የአገዛዙ ስርዓት አገልጋይ የነበረና የአህያ አዳሙ የተባለ የደጀን ከተማ አስተዳደር ግብግብ ቀበሌ የብልጽግና ሊቀመንበር በዛምበረሃ ብርጌድ በሰርጎ ገብ ኦፕሬሽን በቁጥጥር ስር ውሏል። በሌላ የሰርጎ ገብ ጥቃት የ8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ደባይ ጮቄ ብርጌድ በደባይ ጥላት ግን ወረዳ ቁይ ከተማ የሰርጎ ገብ ጥቃት ፈጽመዋል። ደባይ ጮቄ ብርጌድ በደባይ ጥላት ግን ወረዳ ቁይ ከተማ ልዩ ቦታው አስተዳደር እና አረቄ ገበያ ላይ ሐምሌ 1 ሐምሌ 11 2017 ዓ.ም ከምሽት 1 ሰዓት ሰርጎ በመግባት የቦምብ ጥቃት ፈጽመዋል። በዚህ ጥቃት አለሙ አሊ የሰላምና ደህንነት ኃላፊ፣ ጌታ ፈጠነ የሚሊሻ አባል እንዲሁም እንዳወቀ አያሌው የብልጽግና ደህንነት አባል ከባድ ጥቃት ተፈጽሞባቸው ቁስለኛ ሆነዋል። እንዲሁም በዛሬው ዕለት የአማራ ፋኖ በጎጃም ስር ያሉ ክፍለ ጦሮችን የአገዛዙ ጦር አባላት ተቀላቅለዋቸዋል። በእንዲህ እንዳለ አገዛዙ የቲሊሊ ህዝብ አልደገፈንም፣ እኛን አልተቀበለንም በማለት የቲሊሊ ከተማ ካድሬዎች ተሰብስበው ከገመገሙ በኋላ የተመረጡ ሰዎችን ስብሰባ ጠርተው ስብሰባው ላይ ለማፈን እቅድ መያዙን ደርሰንበታል ሲል ፋኖ ገልጿል። በዚህም መሰረት ቲሊሊ ከተማ ላይ ለነገ ማህበረሰቡን ስብሰባ ጠርቷል። ዋናው የስብሰባው ዓላማም የተመረጡ ሰዎችን ለማፈን ስለሆነ ስብሰባው ላይ ባለመገኘት ራሳችሁን ጠብቁ ሲል ፋኖ መልእክቱን አስተላልፏል። በሌላ በኩል የታቀደውን ስብሰባ በቅርብ ርቀት ላይ ሆነው እንደሚከታተሉት ታውቋል። ከህወሓት ያፈነገጠውና በአብይ እንደሚደገፍ የሚነገርለት ታጣቂ ኃይል በትግራይ በዚህ ክረምት ጥቃት ፈጽሟል አለ። ከትግራይ ኃይሎች ያፈነገጠውና ራሱን ሀራ መሬት ብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱ ተሰምቷል። በዚህ ዓመት መጨረሻ ትግራይን ሙሉ ለሙሉ ለመቆጣጠር እቅድ መንደፋቸውም ታውቋል። ጀኔራል ታደሰ ወረደ በፌዴራሉ መንግስት ይደገፋል ያሉት ይህ ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን የፈረንሳዩ አፍሪኬ ዘግበዋል። ከመቀሌ በስተ ምስራቅ 110 ኪሎ ሜትር ርቀት ላይ በምትገኘው ላኮራ አቅራቢያ ከሚገኙት ግንባሮች የአንዱ አዛዥ የሆኑት ሸዊት ቢተው በዓመቱ መጨረሻ ትግራይን እንቆጣጠራለን ሲሉ ለዜና ምንጩ ተናግረዋል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መስርቷል ብሏል ዘገባው። ከእነዚህ ቦታዎች ታጋዮቹ የህወሓትን አመራር ለማፍረስ ጸጥ ያለ አብዮት ብለው የገለጹትን እቅድ እያዘጋጁ እንደሆነ ጠቅሷል። ከተሾሙ 100 ቀን ያስቆጠሩት ጀኔራል ታደሰ ወረደ በዚህ ሳምንት መጀመሪያ በሰጡት አስተያየት ይህ ታጣቂ ኃይል ጥቃት ከተከፈተብን ትንኮሳው ከፌዴራሉ መንግስት እንደተደረገ እንቆጥረዋለን በማለት ተናግረው ነበር። የሀራ መሬት አመራሮች ከፌዴራሉ መንግስት ምንም አይነት ድጋፍና እገዛ እንደማያገኙ በተደጋጋሚ የሚናገሩ ቢሆንም አፍሪካን ኢንተለጀንስ ግን ከወራት በፊት ባወጣው ዘገባ ቡድኑ በፌዴራል መንግስት እንደሚደገፍ ዘግበዋል። ህወሓትም መንግስት በአፋር ታጣቂ ኃይል እያደራጀብኝ ነው ሲል እየከሰሰ ይገኛል። አብይ ካላቸው ስብዕናና ጦርነት ፈላጊነት አንጻር ይህን ጦር አደራጅተዋል መባሉ ሀሰት አይሆንም ይላሉ አስተያየት ሰጪዎች። በሌላ በኩል ደግሞ የህወሓት ኃይሎች ከኤርትራ ኃይሎች ጋር ያላቸውን ግንኙነት አጠናክረው የቀጠሉ ሲሆን በዛሬው ዕለትም ኤርትራ 80 የትግራይ እስረኞችን ለቃለች። በእነ አቶ ጌታቸው ረዳ የተቋቋመው ዴሞክራሲያዊ ስምረት ትግራይ የፖለቲካ ፓርቲ ዋና ጽህፈት ቤቱ በመቀለ ተከፍቷል። በተጨማሪም ፓርቲው የመቀለና የደቡባዊ ምስራቅ ዞን ቅርንጫፍ ቢሮዎች ከፍቷል። ፓርቲው እንዳስታወቀው ዋና ጽህፈት ቤቱ በመቀለ በመክፈት የፖለቲካ ስራውን በግልጽ ጀምሯል። ፓርቲው በሁሉም የትግራይ የዞን የወረዳና ከተሞች ፖለቲካዊ ጽህፈት ቤቶች መክፈት እንደሚቀጥል አስታውቋል። የቲክቫህ ኢትዮጵያ የመቀለ ቤተሰብ ታማኝ የመረጃ ምንጮች እንዳሉት ከአንድ ወር በፊት ከኢትዮጵያ ብሔራዊ የምርጫ ቦርድ ቅድመ እውቅና ያገኘው ስምረት ፓርቲ ለምስረታ ብቁ የሚያደርጉት አባላት መልምሎ ጨርሷል። የክልል ፓርቲ ለመመስረት የሚያስፈልገው 4000 በላይ መስራች አባላት መልምሎ ለይፋዊ ምስረታ ቅድመ ዝግጅት በማድረግ ላይ እንደሚገኝ የመረጃ ምንጮቹ ተናግረዋል። ስምረት ፓርቲ በቀጣዩ የነሐሴ ወር 2017 ዓ.ም በትግራይ ይፋዊ ምስረታ በማከናወን ከቅድመ እውቅና ወደ ሙሉ እውቅና እንደሚሸጋገር ተመላክተዋል። ሆኖም የህወሓት ኃይሎች በብልጽግና ድጋፍ የተቋቋመውና ዓላማው ህወሓትን ማክሰም የሆነውን ይህን ፓርቲ ይታገሳሉ ተብሎ አይጠበቅም። አሜሪካ ፕሬዝዳንት ዘለንስኪን ከስልጣን ለማንሳት እየተነጋገረችበት ነው የሚል ዘገባ ወጣ። በምርመራ ጋዜጠኝነት የፑልትዘር አዋርድ አሸናፊ የሆነው ጋዜጠኛ ሴሞር ሀርሽ ባቀረበው ሰፋ ያለ ሀተታ የአሜሪካ መንግስት የዩክሬኑ ፕሬዝዳንት ዘለንስኪ ከስልጣን በሚነሱበት ሁኔታ ላይ ምክክር እያደረጉ መሆናቸውን አስታውቀዋል። ጋዜጠኛው እንዳለው ከዘለንስኪ ቀጥሎ ፕሬዝዳንት የሚሆኑት ማን እንደሆኑም ተወስኗል። ይህ ታዋቂ ጋዜጠኛ በግል ድረገጽ ላይ ዛሬ ባሰፈረው በዚህ ዘገባ ዘለንስኪ በሰላማዊ መንገድ ስልጣናቸውን እንዲለቁ የሚጠየቁ መሆኑን ገልጾ እምቢተኛ ከሆኑ ግን በኃይል ከስልጣን ለማስወገድ በሚቻልበት ሁኔታ ላይ ምክክር እየተደረገ መሆኑን አስረድተዋል። ዘለንስኪን እንዲተኩ የተባሉት የቀድሞ የዩክሬን ጦር ኃይል ኤታማዦር ሹም ዛሉዥኒ መሆናቸውን የጠቀሰው ጋዜጠኛው እኚህ ግለሰብ ከፕሬዝዳንት ዘለንስኪ ጋር መቃቃር ውስጥ መግባታቸውን ተከትሎ አሁን በለንደን የዩክሬን አምባሳደር መሆናቸውን አስታውቀዋል። ከከፍተኛ የአሜሪካ መንግስት ባለስልጣናት የሰማውን መረጃ በምንጭነት የጠቀሰው ጋዜጠኛው በዩክሬን አዲስ ፕሬዝዳንት ቢሰየምና የመንግስት ለውጥ ቢፈጠር ከሩሲያ ጋር የሚደረገው ድርድር እልባት ያገኛል የሚል እምነት መጣሉን አስረድተዋል። የዘለንስኪ የፕሬዝዳንትነት ስልጣን ባለፈው ዓመት ማለትም May 20 2024 የተጠናቀቀ ቢሆንም አገሪቱ የአስቸኳይ ጊዜ አዋጅ ውስጥ ስላለች ምርጫ ሳይካሄድ በስልጣን ላይ መቆየታቸው ይታወቃል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።